ሳሂህ ቡካሪ ሸርሙጣ ነብይ እንዳለህ ይናገራል። ዋሸን?
ሚስት ኃጢአት ነው?
ሸርሙጣ ነብይ።
ሚስት ኃጢአት ነው ወይ? ኃጢአት አይደለም እኮ ሚስት። ሴት ልጅ ለምንድን ነው ክርስትና እንደዚህ የሚጸየፈው? ከይቅርታ ጋር ማለት ነው። ለምንድን ነው ሴት ልጅን ከሴት ልጅ ጋር መገናኘትን መርከስ አለ በጀነት ውስጥ ይላሉ። እንዴ፣ ሴት ልጅን መገናኘት መርከስ ነው? ከሴት ልጅ ጋር መኖር እኮ ይሄ እኮ አምላክ የፈቀደው ነገር እኮ ነው። ለምንድን ነው ሴት ልጅን ቆሻሻ አድርጎ የሚያየው ክርስትና? ከሴት ልጅ ማህፀን ሊወጣ አምላክ ብላችሁ አምናችሁ ተቀብላችሁ አሜን ነው አሜን ነው። ሴት ልጅን መገናኘትስ ኧረ ኃጢአት ነው፣ እንደ እርኩስ ነገር ነው የሚታየው። ማን ይህን ጭንቅላታችሁ ውስጥ የቀረጸባችሁ? አምላክ ክፉ ነገር ነው ብሎ የገለጸው የቱ ጋር ነው? አንድ ቦታ ልሰጡን ትችላላችሁ? እዛም በገነት ውስጥ ሴት ጋር መገናኘት አለ። ጉድ ጭምልቅና! ኧረ እባክህ ማን ይህን ያላችሁ? መጽሐፋዊ ማስረጃ ያላችሁ መጽሐፍ ቅዱስ ላይ እንደው ቢያንስ የለም። በሌለ ነገር እንዴት ነው ሰው አምላክ ፈቅዶ ያደረገውን ነገር፣ አምላክ ፈቅዶ የሚያደርገውን ነገር እንደ ትችት አድርጎ የሚያቀርበው እንዴት ነው? እስኪ ወደ ራሳችሁ ተመለሱ። እግዚአብሔር የቱ ጋር ነው ሴት ልጅ ጋር መገናኘትን ርኩሰት ነው ብሎ የተናገረው? የቱ ጋር ነው የተናገረው? የትም ቦታ የለም። ታዲያ ለምንድን ነው እርኩስ ነው ብላችሁ ለመግለጽ ያነሳሳችሁ ነገር ምንድን ነው? ቢያንስ ከመጽሐፋችሁ እንኳን አለ? የለም። ይቻላል። ይሄ ነው። ሌላው በጀነት ውስጥ አንድ ሰው ስንት ሚስት ይኖረዋል? ሶሒህ እንጂ ሌላ ሐዲስን በማይቀበሉ በሆኑት በቡኻሪና በሙስሊም ላይ አንድ ሰው በዛ ከተባለ ሁለት ሚስት ብቻ ነው የሚኖረው። ለእያንዳንዱ አንዳንድ ሚስት ነው። በዛ ከተባለ ግን ታላቅ ደረጃ ላላቸው ተብሎ የተገለጸ ነው። እንዳው ቡኻሪና ሙስሊም ላይ በተዘገበ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? أول زمرة تدخل الجنة، أول زمرة تدخل الجنة على صورة القمر ليلة البدر فلكل واحد منهم امرأتان في الجنة አሉ። መጀመሪያ ወደ ጀነት የሚገቡ ጭፍሮች አሉ። የመጀመሪያዎቹ ማን ናቸው? ነቢያት ናቸው። 72 ወደሚለው ልመጣ ነው። ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? መጀመሪያ ጀነት ለሚገቡ ጭፍሮች አሉ። ማን ናቸው? ነቢያት። ቀድመው የሚገቡት እነሱ ናቸው። ከዚያ ምን አሉ? ለእያንዳንዳቸው ለእነርሱም ሁለት ሁለት ሚስት ይኖራቸዋል አሉ። ስንት? ሁለት። አለቀ። ሁለት። ቡኻሪ እና ሙስሊም ላይ ከዚህ በላይ አለ? ላ፣ ይሄ ብቻ ነው ያለው። ሶሒህ ቢሆን ኑሮ የሐዲስ አይተውትም ነበር። ቀጥታ ሐዲሳቸው መዛግብት ላይ ያስቀምጡት ነበር። በሌላ ሐዲሶች ላይ እናገኛለን። እሺ፣ ወደዚያ እንመጣለን። እንደው 70 ጊዜ እንኳ ምህረትን ብትማጸነኝ لن يغفر الله لهم፣ ለእነርሱ በፍጹም አልምርላቸውም ይላል። 70 ጊዜ አስተግፊሩላህ አስተግፊሩላህ ብትል ለማለት ነው አይደለም። ነገሩን ለምንድን ነው? ለማጋነን ነው። የፈለገ ምህረት ብትማጸነኝ ለእነዚህ ሰዎች ለመናፍቆች አልምርላቸውም እያለ ነው እንጂ 70 ጊዜ አስተግፊሩላህ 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 ካለ ከ70 በኋላ ይምርላቸዋል ማለት ነው። ግን ኧረ እንደዛ ለማለት አይደለም፣ ግነትን ለመግለጽ ነው። ስለዚህ ዑለሞች ምን አሉ? ይሄንን እነ ኢማም እብን አልቀይም ረሒመሁላህ ተዓላ 72 ሲባል 72 ማለት አይደለም፣ ነገር ግን ግነትን ለመግለጽ ነው። ታዲያ ወደ ምን ይመለሳል? ቅድም ወደ ነገርኳችሁ አስል ወደሆኑት ወደ ቡኻሪና ወደ ሙስሊም ሁለት ብቻ ወደሚለው ይመለሳል ማለት ነው። 72 የሚለው ግነትን ለመግለጽ ነው። هذا ما قاله الإمام ابن القيم رحمه الله تعالى። ታዲያ እንደው 72 የሚለው እንደው ቢሆንስ፣ እንደው ነው በሚለው እንሂድና ለሙስሊሞች 72 ሚስት አላቸው ነው ወይ የሚለው ሐዲሱ? አይደለም፣ ለሸሂዶች ነው የሚለው። ያ ጀማዓ፣ ሸሂድ ማለት ሰማዕት ማለት ነው። ሁሉም ሙስሊም ሰማዕት ነው እንዴ? አይደለም። ስለዚህ ለሙስሊሞች ብላችሁ ይሄ ማስረጃ ማምጣት እራሱ አይቻልም ማለት ነው። ሰማዕታት ለሆኑ ነው የሚለው። ለማን ናቸው ሰማዕታት? ሸሂዶች። ጦር ሜዳ ላይ ተፋልሞ ከከሃዲያን ጋር የተሰዋ ሰማዕት ይባላል። ገብታችኋል አይደለ? للشهيد خمس يعني خصال፣ ለሰማዕት አምስት ለየት የሚያደርጉት ነገራቶች አሉ ተብሎ የተቀመጠ ነገር ነው የራሱ ማለት ነው። ስለዚህ ለሙስሊሞች የሚል አይደለም። ሙስሊሞች በጀነት ውስጥ 72 ታገባላችሁ ወይ ሲሏችሁ ቀጥታ አምጣ ሐዲሱን በሉት። ያንጡ ችግር የለውም። ያን 72 በሚለው ተስማሙላቸው፣ ችግር የለውም። ገብታችኋል። ቅድም የሰጠኋችሁ ማብራሪያዎች እንዳሉ ሆኖ ማለት ነው። የቡኻሪ፣ የሙስሊም፣ የነ ኢማም ኢብኑል ቀይም እንዳሉ ሆኖ ተውት። እና እሱን እሺ በሚለው ሄዱለትና 72 ሙስሊም ያገባል የሚለውን አሳየኝ። የለም። ታዲያ ምንድን ነው የሚያመጡት? ለሸሂድ፣ ያው ለሸሂድ እያለ ነው። ሁሉም ሙስሊም ሸሂድ ነው ወይ ብላችሁ ቀጥታ ጠይቁት። አይደለም። ሸሂድ ማለት ምንድን ነው? ሰማዕት። ሰማዕት ምንድን ነው? በጦር ሜዳ ላይ ተፋልሞ የተጋደለ። ስንት ከስንት አረና አሁን ላይ በጦር ሜዳ ነው አብዛኛው ሰው ሙስሊም የሚሞተው አይደለም። ከጅማ ታሞ የሚሞት ነው አብዛኛው አይደለም። ስለዚህ ይሄ ሰው 72 ያገኛል ማለት ነው አይደለም። ስለዚህ ለሸሂድ ነው የሚለው። እሺ፣ ሸሂድ ይሄን ደረጃ ያገኛል ወይ? እንደማያገኝ ከቁርአንም ከሐዲስም ከሁሉ ማስረጃ ልስጣቸው። አንደኛ ከቁርአን አላህ ስብሐነ ወተዓላ ጀነት ውስጥ ታላቁን ደረጃ የሚጎናጸፉት ማን ናቸው? ያ ጀማዓ፣ ከነቢያት፣ ከጻድቆች፣ ከሸሂዶች እና ከሷሊሆች። እነዚህ ደረጃው ይሄ ነው። በእስልምና ደረጃ ይሄ ነው የሰዎች ደረጃ።
አንደኛ ነቢይ ነው፣ ሁለተኛ ጻድቅ ነው፣ ሶስተኛ ሰማዕት ነው፣ አራተኛ ደጋግና መልካም ሰዎች ናቸው። ገብታችኋል አይደለ? ይሄ ነው። አንደኛ ነብይ ነው። ይህንን ማስረጃ በቁርአን ላይ አላህ سبحانه وتعالى ሲናገር ومن يطع الله والرسول فأولئك مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين። አራቱ ናቸው ደረጃቸው። ነቢይ ነው ትልቁን ደረጃ የሚያገኘው በቀጣዩ ዓለም። ገብታችኋል አይደለ? ነቢይ ነው ትልቁን ደረጃ የሚያገኘው በቀጣዩ ዓለም። ታዲያ 72 ማግባት እንደው ቢሆን ኑሮ ከሸሂድና ከነቢይ ማን ነው የሚበልጠው? ልጆች መልሱ። ትልቅ ደረጃ በቀጣዩ ዓለም የሚገኘው ሰው እንደ ኢማኑና እንደ ስራው ነው አይደለ? ከሸሂድና ከነቢይ ማን ነው የሚበልጠው? ከሸሂድና ከነቢይ ማን ነው የሚበልጠው? መልሱ። ከሸሂድና ከነቢይ ማን ነው የሚበልጠው? ነቢይ ነው። አያችሁ፣ ይህ ደረጃ ቢሰጥ ኑሮ ለማን ነበር የሚሰጠው? ለነቢይ ነበር። ሐዲሱ ከዚህ ሲጀመር ስህተት መሆኑን ትረዳላችሁ። አይደለ? ሐዲሱ ስህተት መሆን ከዚህ ትረዳላችሁ። ቢሰጥ ኑሮ 72 የሚለው ለሸሂድ ይላል ሐዲሱ። ይህ ስህተት ነው። ለነቢይ ነበር መሆን ያለበት። እሺ፣ ከነቢይ ቀጥሎ ማን ነው? ጻድቆች ናቸው። من النبيين والصديقين፣ ጻድቆች። ያ ማለት አምላክ ያለውን ሁሉ እውን ብለው የሚቀበሉ በነቢያት በኩል ያንን ሙሉ በሙሉ በቃ ምንም ያለምንም ኃጢአት የፈጽሙ ልክ ነቢይነትን የቀራቸው እነዚህ ስዲቅ ይባላሉ። አቡበክር ስዲቅ رضي الله عنه ለምሳሌ والذي جاء بالصدق وصدق به ብሎ አላህ መሰከረለት። ያ እውነትን ይዞ የመጣ ነብይ ካለ በኋላ ነቢ صلى الله عليه وسلم ከመሰከረላቸው በኋላ እርሱንም እውን ያለው ሰው እያለ አቡበክርን ይገልጸዋል። ያ ሁለተኛ ጻድቅ ነበር የሚያገኘው። ጭራሽ ሶስተኛው ደረጃ ላይ ላለው መቀመጡ ራሱ ይህ ስህተት ነው። እና ይህን ይመስላል ጀማ በዚህ ነው የሚመለስ።